ዛሬ በዚህ ቪዲዮ ማሳያችሁ ይሄ ቪዲዮ እንዴት viral ሊሆን ቻለ፣ ወደ 369 ሺህ ሰዎች እንዴት ሊመለከቱ ቻለ፣ Watch time እንደምታዩት እንደዚህ፣ subscriber ኡን ከ1400 በላይ ሰዎች subscribe አድርገውታል፣ ወደ 4 ብር ምናምን ሰርቷል። እና ይህን ቪዲዮ እንዴት እንደዚህ viral ልታደርግ ቻልከው ብሎ ብዙ ፈረንጆች እና ኢትዮጵያኖች ጠይቀውኛል። እና ስለዚህ ዛሬ እንዴት አድርግቼ ቪዲዮችን viral እንዴት እንደማድረግ አሳያችኋለሁ ማለት ነው። ዛሬ pro tip ነው ይዤላችሁ መጣሁት። በኮምፒውተር ያደረኩበት ምክንያትም ኮምፒውተር ላይ ብዙ ነገሮች መስራት ስለምንችል ነው። Normally ከስልክ በተሻለ መልኩ ማለት ነው። ይህን ቪዲዮ እንዴት viral እንዳረኩት አሳያችኋለሁ ማለት ነው። ለማንኛውም ባይለኒ ከኦብሊክቴክ፣ ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። አሁን በመቀጠል ማሳያችሁ እንዴት ነው ይህን ቪዲዮ viral ያረኩት፣ እናንተም እንዴት ነው ቪዲዮችን viral ማድረግ እንዴት እንደምትችሉ አሳያችኋለሁ ማለት ነው። ለምሳሌ አሁን አንድ ቪዲዮ upload ስታደርጉ ያንን ቪዲዮ እንዴት ነው title ማድረግ ያለብን፣ እንዴት ነው tag መጠቀም ያለብን የሚለውን አሳያችኋለሁ። Description እንዴት ነው መጠቀም ያለብን የሚለውን አሳያችኋለሁ ማለት ነው። Title፣ tag፣ description ምንድን ነው ለምትሉ ደግሞ title ማለት ርዕስ፣ የቪዲዮችን ርዕስ ማለት ነው። እዚህ ጋር የምንጠቀመው title ነው የሚባለው። በስልክም ተመሳሳይ ነው። Description የምንለው ደግሞ ይኸው ከቪዲዮ ስር ስለ ቪዲዮ ገለጻ የምናደርግበት ነው። ይሄ description የምንለው ማለት ነው። ወደ ታች ስንወርድ ደግሞ tag ና ሌሎች አንዳንድ ከቪዲዮ ጋር የተገናኙ ነገሮች አሉ። ለምሳሌ እዚህ ጋር show more ልበለውና ወደ ታች ስትወርዱ እዚህ ጋር tag አለ። Tag ኣችሁንም እንደዚህ የምታደርጉበት መንገድ አለ እና ይሄ tags ይባላል። እነዚህ ጥቅማቸው title ሰዎች በቀላሉ search ሲያደርጉ በዛ phrase ስር ካላችሁ፣ የእናንተ ቪዲዮ በዛ ስም ተመሳሳይ ከሆነ የእናንተ ቪዲዮ pop up ያደርጋል፣ ይወጣል ማለት ነው። Description ም ተመሳሳይ ነገር ሲኖር እንደዛው ማለት ነው። አሁን የመጀመሪያው pro tip ኤ ምንድን ነው? የመጀመሪያው ነገር የምታደርጉት ቪዲዮ ስትለቁ ስም title ትጠቀማላችሁ። የምትጠቀሙትን title፣ description ኑን፣ tag ኡንም ተመሳሳይ ማድረግ አለባችሁ። እዚህ ጋር ለምሳሌ green screen subscribers የሚል አለኝ። እዚህ ጋር ለምሳሌ ላሳያችሁ እና ይህን green screen subscriber control F ነካና ለምሳሌ search ላድርግ፣ ምን ያህል ቪዲዮ ላይ እንደተጠቀምኩ ላሳያችሁ። ይኸው እንደምታዩት green screen ይላል title ላይ አለ። ወደ ታች ስትወርዱ ደግሞ እዚህ ጋር description ላይ አለ። ወደ ታች ደግሞ እንውረድ። ይኸው ቪዲዮዎች ላይ description ላይ በጣም ተጠቅሜያለሁ። ወደ ታች ስንወርድ እንደምታዩት tag ኤንም green screen, green screen, green screen ነው የሚለው ማለት ነው። ስለዚህ green screen ብለው ሰዎች እዚህ ጋር የዩቱብ search ላይ green screen ብለው search ሲያደርጉ እኔ እወጣለሁ ማለት ነው፣ ግዴታ ማለት ነው። ምክንያቱም ቪዲዮዎቼ green screen ስለሆነ ማለት ነው። Green screen ብላችሁ search ስታደርጉ የእናንተ ቪዲዮ ይወጣል። እመኑኝም አትመኑኝም ቪዲዮን ፈልገን እናገኘዋለን። ያው እንደምታዩት green screen ስር አለው ማለት ነው። ስለዚህ እንደዚህ በቀላሉ ሰዎች search ሲያደርጉ እንዲወጣላችሁ ይሄ pro tip የሚባለው ነው። ምክንያቱም ቪዲዮችሁ ተመሳሳይ ነው፣ ለአልጎሪዝሙ ቀለል እንዲለው ሲያይ title ኣችሁም፣ description ኣችሁም፣ tag ኣችሁም እንደዛ የሚል ከሆነ ስለዚህ በእነዚህ ስር ይካተታል ብሎ ሰዎች search ሲያደርጉ suggest ተደርጎ ይወጣል ማለት ነው። እና በእነዚህ አይነት መልኩ ተጠቀሙ። የመጀመሪያው tip ኤ ነው። ሁለተኛው ደግሞ የምናደርገው ሌላው tips የምንጠቀመው ምንድን ነው? ቪዲዮን viral ለማድረግ እዚህ ጋር search ላይ ሆነን green screen ብለን ጻፍን። Green screen ብለን ስንጽፍ እዚህ ጋር green screen subscribe button ብዬ ስጽፍ የሚወጡልኝ የ search title ኦች አሉ። እንደምታዩ ሰዎች ይሄ search የሚያደርጉት ነው። ስለዚህ ይሄንን green screen subscribe button የሚለው የመጀመሪያ ያለ green screen subscriber button pink ምናምን እያለ እንደዚህ ያወጣልናል። እዚህ ጋር የምታዩቸው በአጠቃላይ ማለት ነው። እነዚህ በአጠቃላይ ምንድነው ጥቅማቸው? ምን መሰላችሁ? እነዚህም በአጠቃላይ ይዛችሁ ከእናንተ ጋር ተመሳሳይ የሚሆኑትን keyword ይዛችሁ ትሄዱና እዚህ ጋር title ላይ ትጠቀሟቸዋላችሁ፣ description ላይ ትጠቀሟቸዋላችሁ፣ tag ላይ ትጠቀማላችሁ ማለት ነው። ያ ምን ያደርግላችኋል? ሰዎች በዚህ search ይገባሉ ነው እያላችሁ ያለው ማለት ነው። የ search bar ላይ ስትጽፉ suggest የሚያደርጋችሁ ራሱ የዩቱብ search bar ኡ suggest የሚያደርጋችሁ ሰዎች ከዚህ በፊት የጻፉትን ነው suggest የሚያደርጋችሁ። ስለዚህ already ይህንን ሊመለከት search ያደረጉ ሰዎች አሉ ማለት ነው። ስለዚህ ይሄን አሳያችኋለሁ። ከዚህ በፊት የሆኑ extension ኖች ነበሩ፣ volume ኡን ያሳይ ነበር ምን ያህል ሰው search እንደሚያደርግ በዚህ ምናምን። በሌላ አሳያችኋለሁ። እዚህ ጋር volume competition ኑ ምናምን ማየት ትችላላችሁ። እሱን እመጣበታለሁ፣ አሳያችኋለሁ እና እንደዚህ ያሳያችኋል። ይሄኛው የመጀመሪያ way ው ነው ማለት ነው። ይህንን ወስዳችሁ ለ title፣ ለ description፣ ለ tag መጠቀም ትችላላችሁ ማለት ነው። የመጀመሪያዎቹን ከእናንተ ጋር የሚሄዱትን ማለት ነው። ሌላ powerful የምለው ደግሞ ምንድን ነው ምን መሰላችሁ? ጎግል ነው። ጎግል በነገራችን ላይ እናንተ የሚመስላችሁ ከዩቱብ ወይ ከፌስቡክ ወይ ከቴሌግራም ምናምን ነው ሰዎች የእናንተን ቪዲዮ ሊያዩት የሚችሉት ብላችሁ ታስባላችሁ። ግን ጎግል ላይም ሰው ይጠቀማል። አብዛኛው ሰው የሚጠቀመው እንደውም ጎግል ነው። ጎግል ስለሚጠቀም የግዴታ የእናንተ ቪዲዮ ጎግል ላይ search ሲደረግ እንዲወጣ እንትን ማድረግ አለባችሁ። እዚህ ጋም የጎግልን መጠቀም አለባችሁ። ጎግልም እንደዚህ suggest ያደርጋችኋል። እንደምታዩት ከታች ጎግል suggest የሚያደርጋችሁ ነገር ነው። ስለዚህ ይህንንም መጠቀም አለባችሁ ማለት ነው። እዚህ ጋር የመጀመሪያው first ላይ ranked የሆነ የኔ ቪዲዮ ነው። እንደምታዩት green screen subscribe button ብዬ search ሳረግ የመጀመሪያው ranked የሆነ የኔ ነው እንደምታዩት ማለት ነው። ስለዚህ በጉግልም እኔ ranked ነኝ ማለት ነው። ይሄ ማለት ማንኛውም ሰው የኔን ቪዲዮ በዛ በወሰናቸው search term ኦች ሲፈልግ የመጀመሪያው የሚገኘው የኔ ቪዲዮ እና የኔ ብቻ ነው ማለት ነው። ያ ጠቀሜታው ምንድን ነው? የእናንተ ቪዲዮ መጀመሪያ ይገኛል። Thumbnail ኡንም አሪፍ ካረጋችሁ፣ ምርጥ የ thumbnail የምትጠቀሙ ከሆነ፣ thumbnail ማለት ሰዎች ቪዲዮ search ሲያደርጉ እዚህ ጋር የሚወጣው አራት ማዕዘን pic ነው። የራሱ የሆነ size አለው። እሱን አሳምራችሁ ይሄኛው እዚህ ጋር ማለት ነው mouse ዋ click ያረኩባት ማለት ነው። እሷ አሪፍ አርግታችሁ image ኣችሁን የ thumbnail image ኣችሁን ካስተካከላችሁ ሰዎች የእናንተ ቪዲዮ ለማየት click አርግተው ይገባሉ። Mostly ከተው ደግሞ የማይሆን ነገር ካረጋችሁ ያው አያዩላችሁም ቪዲዮውን። ስለዚህ ትክክለኛ ቪዲዮ፣ ጥርት ያለ ቪዲዮ ሰርታችሁ ስትለቁ በዚህ አይነት መንገድ ስታደርጉ ቪዲዮዎቹ viral ይሆናል ማለት ነው። እንደምታዩት እኔ ለጎግልም ነው search እንትኔን ranked ያስደረግኩት ማለት ነው። ይህንን የተጠቀምኩበት ምክንያት ምንድን ነው? ያው እንደነገርኳችሁ ቪዲዮችሁ የግዴታ search ሲደረግ መገኘት አለበት ቪዲዮ ማለት ነው። እኔ መጀመሪያ የምሰራቸው ቪዲዮዎችን በእንደዚህ አይነት መንገድ ነበረ እየሰራው የነበረው በአማርኛ። ያው ብዙ ጊዜ ሰዎች በአማርኛ search አያደርጉም ጉግል ላይ፣ በእንግሊዝኛ ነው search የሚያደርጉት። ያው እንግሊዝኛ tutorial ብሰራ እርግጠኛ ነኝ የተወሰነ view እያገኘው የሆነ ሰዓት ላይ popular ልሆን እችላለሁ ብዬ አስባለሁ። እሆናለሁም፣ ወደፊት ሀሳብ አለኝ በእንግሊዝኛ። ለማንኛውም በዚህ መንገድ ቪዲዮአችሁን viral ታደርጋላችሁ። ሌላ pro tip ልጨምርላችሁ። ብዙ ጊዜ እኛ ሀገር YouTuber ኦች አሉ፣ ብዙ አሉ። አሁን tech ላይ የሚያስተምሩ እና አብሬሎ፣ ቴስቲ አፕ ምናምን እነሱ ሌዝቢኒም ሊሆን ይችላል። I don't know፣ ብቻ ብዙ YouTuber ኦች አሉ። እነሱም ይጠቀሙታል። ያው ስለዚህ ነገር ብዙዎች ስለ ዩቱብ የሚያስተምሩ ሰዎች ይሄን ነገር ያውቁታል ብዬ አስባለሁ። ለማንኛውም ምንድን ነው ሌላኛው ነገር፣ ለምሳሌ ቻናል ስትከፍቱ ከእናንተ ቻናል ጋር የሚመሳሰል ቻናሎች ይኖራሉ። ሶስት አራት ቻናሎች። ለምሳሌ እኔ ከአብሬሎ ጋር የሚመሳሰል ቻናል ነው ያለኝ፣ ማለት tech ላይ ነው እሱም የሚሰራው። አብሬሎ HD ብዬ search አደርጋለሁ። አብሬሎ HD አለ፣ already የወጣ አብሬሎ HD አለ። እሱ tech ላይ ነው የሚሰራው፣ ከኔ ጋር ተመሳሳይ ነው። እኔ አዲስ የቴክኖሎጂ ቻናል ከፈትኩ ወይም የ cooking የምግብ ቻናል ከፈትኩኝ። ከከፈትኩ በኋላ የግዴታ channel tag አለ፣ normally video tag አለ። ስለሱ እመጣበታለሁ። አብሬሎ HD ን click እናደርጋለን። አብሬሎ HD ላይ ገብተን አሁን channel keywords አለ። እንደምታዩት አብሬሎ የሚጠቀማቸውን እነዚህን keyword ያመጣልኛል። እነዚህ ለምን እንዴት መጡ የሚለውን ጥያቄ ልታነሱ ትችላላችሁ። ይሄ Chrome extension ነው። TubeBuddy ይባላል። TubeBuddy እና vidIQ፣ Keywords Everywhere የሚባሉ extension ኦች አሉ። Link ኣቸውን አስቀምጥላችኋለሁ። እነዚህ የሚሰሩት